ሕክምና ሲሄድ ላብራቶሪ ምናምን ሰጥቼ ምንድን ነው ያሉኝ? ቲቢ ተገኝቶብሻልና የቲቢ መድኃኒት መጀመር አለብሽ ይሉኛል። አይችልም በእኔ ላይ ጠላት፣ በእኔን ቲቢ አይወርሰኝም፣ ቲቢ በእኔ ላይ አይሆንም ብዬ መጣሁኝ እዚህና አጋጣሚ የእግዚአብሔር ሰው አስነሳኝና መድኃኒት ምናምን አለና ተነሳሁኝ። ከዛ በኋላ የቲቢ መድኃኒት እንዳትጀምሪ፣ ቲቢ በአንቺ ላይ የለም አለኝ። አምኜ አሜን ብዬ ሄድኩኝ። መድኃኒቱንም አልጀመርኩኝ። ይኸው እንደምታዩኝ አበባ ነኝ። እግዚአብሔር ይመስገን። እኔ የመጣሁት ከዚሁ አካባቢ ደብረ ዘይት እዚሁ አካባቢ ነኝ፣ ቀበሌ 12 እና የሚያውቁኝ ሰዎችም እዚሁ ማዕከል ውስጥ አሉ። ምሰራው ደግሞ የስራ ቦታዬ መብራት ኃይል ነው። በብዙ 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 እዚህ ቤት ውስጥ ተባርኬያለሁ። ብዙ ጊዜ ምስጋና አደርጋለሁ። ምስጋና የሚገባው እግዚአብሔር ስለሆነ ነው። ለምን የተደረገላችሁን ነገር ስትመሰክሩ ከምስክርነታቸው የተነሳ ድል ነሱ ይባላል እና እኔ በብዙ ስለምመሰክር ብዙ ደግሞ እግዚአብሔር ድንቅን እያደረገ ያሳየኝ ሴት ነኝና ይሄን እግዚአብሔር ከፍ አድርጉልኝ። ሃሌሉያ ኢየሱስ። በመጀመሪያ ምስጋና ማቅረብ የምፈልገው የእግዚአብሔር ሰው እዚህ ቦታ ላይ በጣም መመስከር ቢገባኝ ረጅም ጊዜ ነው ማለት ቆይቶብኛል። ምስጋና ማቅረብ የሚገባኝ ጊዜ ማለት ነው። ያው እኔ የማመልከው ሙሉ ወንጌል church ነውና እሁድ እሁድ ሁሌ እዛ ነው የሚሄደውና እዚህ ጋር መጥቼ ለመመስከር እሁድ ቀን እዛ ጋር የሆነ እንትን የሚሉኝ እየመሰለኝ ማለት ነው እቀራለሁ። ግን ውስጤ ይጸጽተኛል። ለምንድን ነው የተደረገልኝን ነገር ቶሎ ሄጄ ማልመሰክረው? ውስጤ ይወቅሰኛልና በቀደም ዕለት ማታ እዚህ መጣሁ፣ ዓርብ ዕለታ ማለት ነው። የእግዚአብሔርን ሰው እኔ የተደረገልኝ ብዙ ነገር አለ መመስከር ፈልጋለሁ ስል እሁድ አይመችሽም ወይ አለኝ። ይመቸኛል እግዚአብሔር ሰው ብዬ ባለፈው ሳምንት እሁድ መጥቼ ልመሰክር ስል እንደ ነገ እሁድ ምስክርነት ልሰጥ ቅዳሜ ዕለት ጠላት ተዋግቶኝ እህትሽ ሞታለች ድረስ ሻሸመኔ ተብዬ ሻሸመኔ ሄድኩኝ። አይችልም በእኔ ላይ እና ዳግመኛ ዛሬ በቃ መመስከር አለብኝ የግድ ነው። በቃ እግዚአብሔር ያደረገልኝ መመስከር አለብኝ ብዬ ነው አሁን ሰብሬ የመጣሁትኝና እግዚአብሔርን አሁንም አመስግኑልኝ። ምንድን ነው የሆነልኝ? የእግዚአብሔር ሰው እዚህ ጋር ያመኝ ነበረና ህመም እዚህ ጋር በጣም ብዙ አገልጋዮች ይጸልዩልኛል። አድሜ የሚባል ዘማሪው ራሱ ቃል አውጥቶብኝ ነበረ። በጣም ያመኛል ብዙ ጊዜ ማለት ነው። የጠላት ስራ ነው፣ እየደጋገመ ነው የሚመላለስብኝና ሕክምና ሲሄድ ላብራቶሪ ምናምን ሰጥቼ በቃ ምንድን ነው ያሉኝ? ቲቢ ተገኝቶብሻልና የቲቢ መድኃኒት መጀመር አለብሽ ይሉኛል። አይችልም በእኔ ላይ ጠላት፣ በእኔን ቲቢ አይወርሰኝም፣ ቲቢ በእኔ ላይ አይሆንም ብዬ መጣሁኝ እዚህና አጋጣሚ የእግዚአብሔር ሰው አስነሳኝና መድኃኒት ምናምን አለና ተነሳሁኝ። ከዛ በኋላ የቲቢ መድኃኒት እንዳትጀምሪ፣ ቲቢ በአንቺ ላይ የለም አለኝ። አምኜ አሜን ብዬ ሄድኩኝ። መድኃኒቱንም አልጀመርኩኝ። ይኸው እንደምታዩኝ አበባ ነኝ። እግዚአብሔር ይመስገን። ክብሩን ጠቅሎ ይውሰድ። ሃሌሉያ ኢየሱስ፣ አመሰግንሃለሁ የኔ ጌታ። ሁለተኛ ደግሞ የሆነልኝ እንደዚሁ በማታ ላይ ነው መጥቼ ሮብ ቀን ቆይቷል፣ ከ2 ወር በፊት ነውና የእግዚአብሔር ሰው ምን አለኝ፣ በስራ ቦታ ላይ ተግዳሮት ያለብሽ ያለ ብሰው ተነሱ አለኝ። ተነሳሁኝ። በጣም በሚገርም ነው ያገለገለኝ፣ በጣም በሚገርም ማለት ነውና የሚዋጉኝ ሰራተኞች አለቆችም ሰራተኞችም እንዳሉ ሶስት ሆነው በእኔ ላይ ደብዳቤ ፊርማ ተፈራርመው እንደላኩብኝ ከዛም ቦታ ላይ እንድነሳ እንደሚገዳደሩ አልፎ ተርፎ እኔ የተሰጠኝ ማዕረግ በተሰጠኝ ቦታ ላይ እንደማልሰራ የተሰጠኝ ቦታ ላይ ሌላ ሰዎች ተቀምጠው እኔን አውርደው ሌላ ቦታ ላይ አስቀምጠውኝ አልባሌ ቦታ ላይ ከነ ቁጥሩ ሳይቀር የቢሮዬን ቦታ እኔ ያለሁበትንና ያስወጡኝን ቦታ ሳይቀር ነው ተናግሮ የእግዚአብሔር ሰው ተናግሮ የነበረውና እዚህ ቦታ ላይ መተሽ ትመሰክሪያለሽ ወይ ድንቅ ይሆናል አለኝ። አሜን ብዬ ተቀበልኩኝ። ይህ ድንቅ ወዲያውኑ ነው የሆነው። የሚገርማችሁ ለእኔ ሲገዳደረኝ የነበረው አለቃዬ በውርደት ከዛ ቦታ ላይ ተባሮ ተነስቶ ከቦታው ላይ ሃሌሉያ ኢየሱስ ጌታ ነው። የሚገዳደረኝ አለቃዬን አንስተውት በሚገርም ውርደት በዝቅታ ቦታ ላይ ለሚገርማችሁ ሌላ ቦታ ላይ እንኳን አይደለም ያው የቀየሩት፣ እዛው ማዕከል ላይ አውርደው በዝቅታ ቦታ ላይ ነው ቁጭ ያደረጉት። በጣም ይፈታተነኝ፣ በጣም ይገዳደረኝ የነበረውን አለቃዬን በጣም ይሄንን እየተገረምኩኝ እያለሁ ይሄን አመስግኜ ሳልጨርስ ደግሞ ምን ሆነ መሰላችሁ? ከኔ በላይ team leader የሚባል አለ። Team leader ኡና ሌላ ደግሞ ከስር የሚያስኮሽክ ምስጋና M እንዲያውም የእግዚአብሔር ሰው ትናገር የነበረው M ፊደሉ M እያልክ ነበረ ምስጋናው ይባላል። በጣም የሚዋጋኝ ስር ለስር ወሬ የሚያመላልስ የኔን ስኬት የማይፈልግ ማለት ነው። ቦታዬን ይዘው የነበሩ ሁለቱም ማለት ነው። የመጀመሪያው team leader ኡ ከዛ ቦታ ላይ እሱንም እንደዚህ አንስተው ሌላ ቦታ ላይ ቀየሩት። ይሄኛውን ደግሞ በሚገርማችሁ በዛኛው ልጅ ቦታ ላይ የመጣው ልጅ ማለት ነው ያ አብሮት የሚያሸኮሽከው ልጅ ከዛ ቢሮ ላይ በውርደት ነው አንስቶት ወደ ሌላ ቢሮ ነው የወረወረው። እዛ ቦታ ላይ አንቺ ትሆኛለሽ ብለህ ነበረ። አሁን የመጣው team leader አክብሮኝ በሚገርማችሁ ከኔ በታች ያሉ ሰዎች የሚሰሩትን ስራ ሳይሆን ከዛ በላይ እግዚአብሔር አክብሮኝ ኮምፒውተር እንኳን የሚገርማችሁ እኔ በተሰጠኝ ማዕረግ ከኮምፒውተር በላይ ሊሰጠኝ የሚገባ ኮምፒውተር ተነፍጌ ነበር። ነገር ግን እግዚአብሔር አክብሮኝ ኮምፒውተር መጥቶ አጠገቤ ተቀምጦ በክብር እግዚአብሔርን እያመሰገንኩ እያገለገልኩኝ ነውና እግዚአብሔርን ከፍ አድርጉልኝ። ሃሌሉያ! ኢየሱስ ጌታ ነው። ይችላል የኛ አምላክ። ይሄ ብቻ አይደለም፣ ተናግሮ ነበር እግዚአብሔር ሰው የከፍታ ጊዜ ነው፣ ደሞዝ ጭማሪ የሚደረግልሻል ብሎ የነበረ እንዳለው እግዚአብሔር ተደርጎልኛል። ደሞዜም ከፍ ብሏል። ከ5,000 ብር በላይ ተጨምሮልኛል። ሃሌሉያ! ሃሌሉያ! ኢየሱስ ጌታ ነው። ከዚህ በላይ ምንም መናገር አልችልም። በጣም ስሜታዊ ሆኜ ነውና እግዚአብሔር ለእኔ በጣም ብዙ ብዙ ነው ያደረገልኝ። እዚህ ቤት በጣም ብዙ ነው የምመሰክረው እኔ በጣም ብዙ ማለት ነው። ስለምመሰክርም ይሆንልኛል። የት የተነገረኝ ቃልን አምኜ ነው የምወጣው በውስጤ። ለምን አታቅሉ? ትንቢት ሲመጣ አታቅሉ፣ አቅልላችሁ አትዩት። ትንቢቱ እውነትና እውነት ነው። የምናስፈጽመው እኛ ነን። በውስጣችን እምነት ካለን ይፈጸምልናል። እመኑ ትንቢት ሲመጣ። እኔ ግን ስለማምን ተፈጽሞልኛል። ይሄን ጌታ አመሰግነዋለሁ።
አጨብጭቡ ለኢየሱስ።
ሃሌሉያ
ሃሌሉያ። እስቲ አሜን።
አሜን።
እኔ የምልሽ አንተ ቁሚ እስቲ አሁን። ሃሌሉያ። አንድ ሰው ሃሌሉያ አይልም። እስቲ በዛ ምሽት የነበራችሁ ሰዎች ኦሮብ ቀን ለእሷ ስጸልይ የነበረ
ለእኔ ትንቢት ሲነገር የነበረ ሰው እዚህ መካከል የለም ምንም።
ማንም የለም።
ኧረ ወይኔ
ኧረ ይኖራል።
ወይኔ ጌታ
ኢየሱስ ጌታ ነው። አሜን አትሉም?
አሜን።
ከነ ቢሮ ነው የገባሁት።
አዎ እውነት ነው። ከነ ቁጥሩ ከነበርኩበት የነበርኩበት ቦታ አንስተውኝ ያስቀመጡኝ ቦታ የማይገባኝ ስፍራ ላይ እንደተቀመጥኩኝ ጭምር ነበር እግዚአብሔር ሰው ሲናገር የነበረው።
ከነ ቁጥሩ ካለሽው ቦታ
እውነት የሆነውን ነገር ነው እግዚአብሔር የሚናገረውና አላቅም።
ኢየሱስ ጌታ ነው።
አሜን።
አንቺ አሁን እዛ ጥግ መጨረሻ ላይ ያለው ቢሮ ገብተሻል።
አዎ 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 እውነት ነው።
መጨረሻ ያለው ቢሮ፣ መጨረሻ ላይ ያለው ቢሮ፣ ሰባተኛው ቢሮ። እውነትሽ ነው። እሺ አሁን ደግሞ ሁሉ መልካም ሆኗል።
አሜን
ደግሞ በቅርቡ ትልቅ ምስጋና አለ።
አሜን። ይችላል። አውቃለሁ፣ አምናለሁ፣ አምናዋለሁ።
ይችላል። እውነትሽ ነው።
እውነት ነው፣ ይሆናል።
እኔ የምልሽ
አሜን
እስቲ አንሱ አሜን በል።
አሜን።
ከወላይታ ሶዶ ዩኒቨርሲቲ የመጣ ደብዳቤ አለ።
ደብዳቤ ለልጄ ዩኒቨርሲቲ ወላይታ ሶዶ ዩኒቨርሲቲ የተመረቀችው ሶዶ ዩኒቨርሲቲ።
አንድ ከፍ አታርግም እንጂ ልክ አሁን የእሷ ጉዳይ ሲፈጸም በእግዚአብሔር ፊት ማየው 54 ሰዎች ከዚህ ቤት ሳትወጡ ነገራቸው ተሰርቶ ይጠብቅሃል። ነገራቸው ተሰርቶ ይጠብቅሃል። ነገራቸው ተሰርቶ ይጠብቅሃል። እኔ የምልሽ ከወላይታ ሶዶ ዩኒቨርሲቲ ነው የመጣችው።
አዎ አዎ።
ከወላይታ ሶዶ ዩኒቨርሲቲ አሁን የት እየሰራች ናት?
አሁን ያለችው ያው በተመረቀችበት አይደለም እየሰራች አይደለም።
አይደለም ሲያዥ አሁን በቃ ሻዱ ባና ላዲ ጋሶ ታቻ ካታ ላዲና አሁን ሊቀጥል ነው።
ትክክል ነው እግዚአብሔር።
ክብር አለኝ፣ ክብር አለኝ፣ ክብር ክብር አለኝ፣ ክብር እልልታ አለኝ፣ እልልታ አለኝ፣ እልልታ እልልታ አለኝ፣ እልልታ ላንተ የሚገባ መቅደሱ የሚገባ ክብር አለኝ፣ ክብር አለኝ፣ ክብር ሰው ፊትን ያያል ያያል ቁመት እግዚአብሔር የቀባው በቂ ነው። ዳዊት ዳዊት በአዲሱ ኪዳን ጩኸት ተመጥቶልኛል።
እስቲ አሜን።
አሁን አመስግና ደግሞ አስለቅቃ ትወጣለች። ማን ነው በዛሬ ቀን አስለቅቄ ይወጣል የሚል? እውነቴ ነው። አስለቅቄ መውጣት ትፈልጋለህ? እኔ የገረመኝ ከወላይታ ሶዶ የመጣው ውጤቱ ከፍተኛ ነው።
አዎ።
የመጣው ውጤቱ ከፍተኛ ሆኖ እያለ እየሰራች ያለችው ደግሞ ዝቅ ብላ ነው።
እውነት ነው።
ተራ ቢሮ ላይ ተራ ቢሮ ላይ።
የምትፈቀፍቀው። አዎ። እውነት ነው። ቢሮ ውስጥ አይደለም፣ ጥፍር እየፈቀፈቀች ያለችው። አዎ።
ማይመቸው
የማይመች ስፍራ ላይ ነው። እውነት ነው።
አንዴ ትገባለች፣ አንዴ አስጠልቶ ዘግታ ትወጣለች።
ኢየሱስ ጌታ።
ከዛ ትሄዳለች፣ ከዛ አልሰራም ትላለች።
እውነት ነው።
እንደ ወደዛ ሽታ ከሚሄድ ወዴት ልሂድ ነው የሚላት። እና ዳዳጃ አንዴ እጅ ከፍ አታድርግም? ቆይ እንደዚህ ብዬ ልተንብይ ለአንተ፣ በኢየሱስም ከዚህ ሰዓት ጀምሮ ከተራ ቦታ ወጥተሃል። ከማይመጥን ቦታ ወጥተሃል። ከማይመጥን መንደር ወጥተሃል። ከማይመጥን ስራ ወጥተሃል። እና ጌታ እንደዚህ ያሳየኛ ማላቲ ካታል አንድ በስቲ።
አንድ፣ ሁለት፣ ሶስት፣ አራት።
ሁለት፣ ሶስት፣ አራት።
ሃሌሉያ።
ስንት አልኩ?
አራት።
አራት አራት 4 ዓመት ያየው፣ 4 ዓመት ያየው።
4 ዓመት የተማረችው ነው። 4 ዓመት።
አሁን 4 ዓመት ሙሉ ለፍታ ደክማ ተራ ቦታ ላይ አሁን አይሆንም። ቆይ አሁን አይሆንም።
አሜን።
አሁን የኔ ጌታ ምን ይኸውልሽ፣ ዛሬ አንቺ ምስጋና ቆመሻል።
አዎ።
ዛሬ ምስጋና ቆመሻል።
አሜን።
ልጅሽ በሚቀጥለው ዙር ትልቅ office ላይ ተቀምጣ ትልቅ ቢሮ ተቀምጣ የመጀመሪያ ወሯ ደሞዝ 15365 ብር ሆኖ
ኢየሱስ ጌታ ነው። አሜን። አሜን አሜን።
15365 ብር ሆኖ ለትልቅ ምስጋና ወደዚህ ቦታ ያቺ ልጅሽን አንድ ልጅ ናት።
አሜን። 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 አንድ አይደለም፣ ሁለት ናቸው።
እሷ ብቻ?
አንድ ወንድ ሴቷ እሷ ብቻ ናት።
አንድ ወንድ፣ ሴቷ እሷ ብቻ ናት። እውነትሽ ነው።
እውነት ነው።
ጠብቂኝ ቆይ።
አሜን።
እጅ ከፍ አታደርግም? እዚህ ቤት አሁን ስትቀበል ዱቤ ይመስላል። ወደ ቤት ስትገባ ግን cash ይሆናል። አሁን የሰው አውራ ለአንተ ዱቤ ይመስላል አይደለም እንዴ? እውነት ተናገር አይደለም ወይ? ወደ ቤት እንደገባ ግን cash ይሆናል። የቀድሞ ትንቢት ሲፈጸም ታያለህ፣ ሲሆን ታያለህ፣ ስትደረገውን ታያለህ። ከዛሬ ጀምሮ በኢየሱስ ነገር ተቀይረዋል። እኔ የገረመኝ ይኸውልሽ አሁን እሷ አንቺ ኮምፒውተር ቀድመሻል እንጂ ኢየሱስ ጌታ ነው።
አሜን።
አምጪ እጅሽ።
ኢየሱስ አቡሽ እዚሁ ነው ያለው። የሱ አቡሽ የሚባል ያው ከዚህ በፊት
አቡሽ? እሺ ቆይ። አቡሽ ያንቺ ልጅ አይደለም።
አይደለም፣ እሷ ስር የሚገዳደር ጠላት ነው።
ልጅሽ አይደለም። ቆይ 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 አቡሽ ማለት እቺ ያንቺ ልጅሽ እ?
አዎ። ጽዮን።
ጽዮን
አዎ።
ነገሯ ሁሉ እንዲዘጋ መቶ የሚያስፈራራ ወንድ ነው አይደለም?
እውነት ነው።
ጠብቂ ቆይ።
እውነት ነው።
መቶ ድንጋይ ላይ ይቀመጣል፣ ሰፈር ላይ ይቀመጣል። አቡሽ ነው።
እውነት ነው። በቃ
እቹ ጽዮን፣ ይሄ አቡሽ መሀል ላይ ክፍተት አለ። ጽዮን አልፈለገችም።
ኧረ አትፈልግም።
አቡሽ ያሳዳታል።
እውነት።
ቆይ ጠብቂ
ኢየሱስ ጌታ ነው።
እስቲ አሜን።
አሜን።
አሁን ሁሉ ይሄ ሆኖ ጽዮንን አንድ ሁለት ሶስት አዲስ አበባ አስገብቻለሁ።
አሜን።
የት አልኩ?
አዲስ አበባ።
የት አልኩ?
አዲስ አበባ።
የት አልኩ?
አዲስ አበባ።
የት አልኩሽ?
አዲስ አበባ።
እናትሽ በሕይወት አለች?
አለች በህይወት።
ቆይ ያዢ እስኪ እሷ ጋር እሷ ጋር ልሂድ።
ኢየሱስ ጌታ ነው። አባ አባ።
ከባድ መንፈስ ነው እሷ ጋር ያለው።
እውነት ነው።
ከባድ መንፈስ ነው። አሁን ብቻውን ቀርታለች።
እስራት ውስጥ ነው ያለችው።
ይኸውልህ ብቻውን ቀርታ ታስራ ነው ያለችው።
እውነት ነው። አዎ።
ቆርቆሮ አጥር፣ ቆርቆሮ አጥር፣ ትልቅ ቆርቆሮ አጥር ግቢ።
አዎ፣ እውነት እውነት ነው። እውነት ነው። ትልቅ ግቢ፣ ትልቅ በቆርቆሮ አጥር።
ትልቅ ግቢ ነው። ቆርቆሮ ነው የታጠረው።
አዎ፣ አሜን።
ቆይ እናትሽ ጋር ልግባ። ቆይ። እዚህ ከተማ አይደለም፣ ከዚህ ከተማ ወጣው። እዚህ ከተማ አይደለችም፣ ሩቅ ቦታ ናት፣ ክፍለ ሀገር ናት።
አይደለችም። ክፍለ ሀገር ናት። እውነት ነው።
ቢሾፍቱ አይደለችም።
አይደለችም።
አንድ ሰው አሜን አይልም።
አሜን።
አሁን ወደዛ ገባው።
ኢየሱስ ጌታ ነው።
እናትሽ አሁን በዚህ ሰዓት ከባድ ደረጃ ላይ ናት።
እውነት ነው። በጣም ታማለች።
በጣም ታማለች።
እግዚአብሔር ሰው ጸልይላት ልል ነው እንዲያውም።
ኢየሱስ ማን ነው?
ጌታ ነው።
እዚያ ሰው ጌታ ነው በል እስቲ።
ጌታ ነው።
አንቺ ያዝነሽው ስለ እሷ በጣም ተጨንቀሻል።
እውነት ነው። በቃ አንድ ነገር ቢመጣ እያልኩኝ መሰቀቀል ውስጥ ነኝ ያለሁት
እያለሽ።
እውነት ነው። እንዲያውም በጣም የሚገርም ተደውሎልኝ ደክማለች ድረሽ ብለውኝ ነበር። እህቴ ልቀብር የሄድኩኝ ቀን ግን እግዚአብሔር አዎ ድረሽ ሁሉ ብለውኝ ነበረ።
እናትሽ ደክማለችና ቆይ አትልሽም፣ ቆይ አትልሽም። አሁን ድካሟ በኢየሱስም አንስቻለሁ።
አሜን።
ከዚህ ሰዓት ሆኖ ፈውስ በላዩ ላይ እንደሆነ አወጅኩ።
አሜን።
ጨለማ አፈረስኩ።
አሜን።
ጨለማ አፈረስኩ።
አሜን።
ቆራቢ ጋር የተገናኘ ምንድን ነው? ቆይ ቆራቢ ናት?
እራሷ ናት የምትቆርበው። ቆራቢ ናት። አዎ።
እኔ የምልሽ እናትሽ ኦርቶዶክስ ቆራቢ ናት።
ቆራቢ ናት። አዎ።
አደገኛ ሴት ናት።
አዎ። በጣም ላይማ በቃ በጣም የምትዋጋኝ በቃ።
ቆይ ቆይ፣ ኢየሱስ ጌታ ነው።
አሜን።
እናትሽ ቆራቢ ናት።
ቆራቢ ናት።
አማችሽ ቄስ ነው።
ቄስ ነው የሱ የባለቤቴ አባት ደግሞ አዎ፣ እውነት ነው።
ቄስ ነው። እናትሽ ቆራቢ፣ የባለቤትሽ አባት ደግሞ ቄስ ነው።
ቆራቢ ናት። አዎ። እውነት ነው።
እሺ፣ ጉዳዩን ጥሩ ነው። እጃችሁ አንድ ከፍ አታደርጉም? አሁን የተዘጋ መዝገብ በኢየሱስም ተከፈተ። አንድ ሰው በደንብ ለቀቅ አድርጎ አሜን ሲል በኢየሱስም ይሆናል። የተዘጋ መዝገብ ተከፈተ፣ ተከፈተ፣ ተከፈተ። አንቺ ኤርትራ ሄጀሽ አታውቂም?
ሄጄ አላውቅም።
አታውቂም? ትግራይ ብቻ ነው የምታውቂው?
ሄጄ አላውቅም። እኔ ያው ትግራይ ሄጄ አላውቅም። ልጄ ናት እንጂ እኔ ሄጄ አላውቅም።
አንቺ ትግራይ አይደለሽም፣ ኤርትራ አይደለሽም።
እኔ ሄጄ አላውቅም። ኧረ እንዲያውም ትግራይ ግን አለ ትግራይ ላይ ነው ያለው።
ጉዳይሽ ግን አጠቃላይ ወደ ኤርትራ ነው።
ባለቤቴም የባለቤቴም ቤተሰቦች ትግራይ ናቸው።
ትግራይ ናቸው።
አዎ።
አንቺ ግን አልሄድሽም፣ ትግራይ አልሄድሽም፣ ኤርትራም አልሄድሽም።
ኧረ ረግጬው አላውቅም።
እምቢ ብለሻል።
አላውቅም።
እነሱ እዛ ናቸው።
አዎ።
ሰው ዋኖች ኢየሱስ ጌታ ነው።
እኔ እዚሁ ነኝ። አሜን።
መንፈሱ አንዴና መጨረሻ ዛሬ ተሰበረ።
አሜን።
ሁለተኛ የአንቺ ጉዳይ ሁሉ ያማረ ሆኗል።
አሜን።
ልጅ ጽዮን አዲስ አበባ ላይ ትልቅ መስሪያ ቤት ትገባለች።
አሜን።
በሯ ተከፈተ።
አሜን።
ከተራ ቦታ አንስቻለሁ።
አሜን።
ተባርከሻል።
አሜን።
ሆኖልሻል።
አሜን።
አሜን።